አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ በአላህ ፈቃድ የነቢዩላህ ያሕያ እና ዘከሪያ ዓለይሂ ሰላም ክፍል 2 ላይ ነው የምንገኘው። ከዚያም ሁሉም ተሰብስበው ዘከሪያን ፍለጋ ጀመሩ። ዘከሪያ ይህን ወሬ ሲሰማ ወደ ጫካ መሸሽ ጀመረ። ነገር ግን ህዝቦቹና ኢብሊስም ከኋላው እየተከተሉት ነበር። በመጨረሻም ዘከሪያ ከአንዲት ዛፍ አጠገብ ሲደርስ ዛፏ መሃሏን ከፍታለት ና እኔ ውስጥ ግባና ተደበቅ አለችው። ዘከሪያም ከኋላው ካሉት ጠላቶቹ ራሱን ለማትረፍ ወደ ተከፈተችለት ዛፍ ዘሎ ሲገባ ከኋላው ኢብሊስ ነበርና የለበሰውን ፎጣ ጎተተበት። ዘከሪያም ሙሉ ለሙሉ ዛፏ ውስጥ ሲገባ ዛፏም እንደ መጀመሪያ ድፍን ሆነች። ነገር ግን የፎጣው ጫፍ ትንሽ ይታይ ነበር። እስራኤላውያኑ የዘከሪያ አሳዳጆች ኮቴውን ተከትለው ሲመጡ ዘከሪያን ሊያገኙት አልቻሉም ነበር። ከዚያም ኢብሊስ በሰው ተመስሎ መጣና ማንን እየፈለጋችሁ ነው አላቸው። እነሱም ዘከሪያን አይተኸዋል አሉት። እሱም አዎ እዚህ ዛፍ ውስጥ ገብቷል አላቸው። እነሱም እንዴት ሆኖ ነው ዛፍ ውስጥ የሚገባው በማለት አሾፉበት። ኢብሊስም ዛፏ ላይ ድግምት ሰርቶ ነው የገባው፣ ይህ ካላመናችሁኝ የፎጣውን ጫፍ እዩ ብሎ አሳያቸው። እነሱም የፎጣውን ጫፍ በዛፉ ላይ ሲመለከቱ ዘከሪያ ዛፏ ውስጥ እንዳለ አረጋገጡ። ይሁን እንጂ ዘከሪያን ከዚች ዛፍ እንዴት አድርገው ማውጣት እንዳለባቸው በጣም ግራ ተጋብተው ሲመካከሩ ኢብሊስ ብቅ አለና ዛፏን እኩል ግማሿን በመጋዝ ቁረጧት፣ ያኔ በውስጧ ያለው ዘከሪያ አብሮ ይቆረጣል በማለት ሀሳብ ሰጣቸው። እነሱም መጋዝ አምጥተው የዛፏን እኩል መሀል ሲቆርጡ ዘከሪያንም ጭምር በመጋዝ ገዘገዙት። የአላህ እርግማን በእነሱ ላይ ይሁን። ዘከሪያም በተወለደ በ150 ዓመቱ በጠላቶቹ እጅ ነፍሱ ወጣች። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ሰላምና እዝነት በዘከሪያና በያሕያ ላይ ይሁን። ከዚያም አላህ ሱብሓነሁ ወተዓላ ከባቢሎን ምድር ጁርደስ የተባለ ንጉስ አስነስቶ ኢየሩሳሌም በመሄድ እስራኤላውያንን እንዲበቀል በሂክማው ላከው። ንጉሱ ወታደሩን አስከትሎ ከባቢሎን ተነስቶ ኢየሩሳሌምን ሲቃረብ የጦር አዛዥ የሆነው ነቡዛዛንን በመጥራት እኔ እስራኤላውያንን ካገኟቸው ሁሉንም ገድዬ የምገድለውን እስከማጣ ድረስና ደሞቻቸው የሰራዊቴን እግሮች እስኪያርሱ ድረስ ልፈጃቸው ቃል ገብቻለሁ። አንተም እስራኤላውያን ቁርባን ወደሚያቀርቡበት ስፍራ በመሄድ ግደላቸው በማለት አዘዘ። የጦር አዛዡም ሰራዊቱን አስከትሎ እስራኤላውያንን ቁርባን የሚያቀርቡበት ቦታ ላይ ሰፈረ። የጦር አዛዡ እዚያ ቦታ ላይም የሚንተከተክ ደም ተመለከተ። እስራኤላውያንም ሰብስቦ የእስራኤል ልጆች ሆይ ይህ ደም በምን ምክንያት ነው የሚንተከተከው ብሎ ጠየቃቸው። እስራኤላውያንም ይህ እኛ ለጌታችን ያቀረብነው ቁርባን ሲሆን ለረዥም ዘመናት ተቀባይነትን ስላላገኘ ነው የሚንተከተከው አሉት። የጦር አዛዡም እየዋሻችሁኝ ነው፣ እውነቱን ንገሩኝ አላቸው። እስራኤላውያንም ንግስናና ነብይነት ከኛ ዘር ተቋርጧል፣ ለዚያ ነው ቁርባናችን ተቀባይነትን ያጣው አሉት። ያ የጦር አዛዥም 770 እስራኤላውያን እዚያው አረዳቸው። ይሁን እንጂ ደሙ መንተክተኩን አላቆመም። ከዚያም 700 እስራኤላውያን ካህናትንም አስመጥቶ ደሙ አጠገብ አረዳቸው። ነገር ግን አሁንም ደሙ አልረጋም፣ በመንተክተክ ላይ ነው። ከዚያም የጦር አዛዡም እስራኤላውያንን በሙሉ በመሰብሰብ የእስራኤል ልጆች ሆይ ስለዚህ ደም እውነቱን የምትነግሩኝ እንደሆነ ንገሩኝ፣ አለበለዚያ ግን ሐቁ እስኪወጣ ድረስ አንድ በአንድ እያረድኩ እፈጃቸዋለሁ አላቸው። እስራኤላውያኑም ይህን ጭካኔ ሲመለከቱ በል እንግዳውስ ስለዚህ ደም እውነቱን እነግርሃለን፣ አንድ በመልካም የሚያዘንና ከመጥፎም የሚከለክለን ሳልሕ ነብይ በመካከላችን ነበር። ስለ እናንተም መምጣት ያስጠነቅቀን ነበር። ነገር ግን አስተባበልነው፣ በመጨረሻም ገደልነው። ስሙም ያሕያ ኢብን ዘከሪያ ይባላል።
ብለው እውነቱን አወጡ። የጦር አዛዡም አሁን እውነትን ተናግራችኋል፣ ለዚህ ነበር ጌታችሁ ሲበቀላችሁ የነበረው በማለት ስጁድ አደረገ። ከዚያም የጦር አዛዡ ወደ ወታደሮቹ በመዞር ሁሉም ወታደር የኢየሩሳሌምን ምድር ለቆ ይውጣ፣ የኢየሩሳሌም መግቢያዎች ሁሉም እንዲዘጉ በማለት አዘዘ። ሁሉም ወታደር ኢየሩሳሌምን ለቆ ከመውጣት በኋላ አዛዡ ብቻውን እዚያ ተንተክታኪው ደም ዘንድ ቀረ። ከዚያም ደሙ አጠገብ ቁጭ ብሎ ያህያ ሆይ፣ ስላንተ ምን እንደተከሰተና ስላንተ ስንት ሕዝብ እንደገደልን አላህ ነው የሚያውቀው። እስራኤላውያንን አንድም ሳይቀር ስላንተ ጨፍጭፌ ከመጨረሴ በፊት የደምህን መንተክተክ አቁም ብሎ ንግግሩን ሳይጨርስ የያህያ ደም መንተክተኩን አቆመ። የጦር አዛዡም ማንንም ላለመግደል ሰይፉን ወደ ማንገቻው መልሶ አስገባ። ከዚያም በአላህ አምላክነት አምኛለሁ፣ ከሱ ሌላም ጌታ አለመኖሩን እመሰክራለሁ ካለ በኋላ አንገቱን ቀና አድርጎ እስራኤላውያን ሆይ፣ ንጉስ ጁርደስ የእናንተ ደም የወታደሮቹን እግር እስኪያጥለቀልቀው ድረስ እንድገድላችሁ አዞኛል። እኔ ደግሞ የንጉሱን ትዕዛዝ መጣስ አልችልም። እንዴት ይሻላል አላቸው። እስራኤላውያንም የታዘዝከውን ፈጽም አሉት። ከዚያም ሁሉንም ሰብስቦ ከብቶቻችሁን፣ አህዮቻችሁ፣ ፈረሶቻችሁን፣ ግመሎቻችሁን ሰብስባችሁ አሁኑኑ አምጡ አላቸው። ሁሉም እስራኤላውያን በቤቱ ያለውን እንስሳት ሰብስቦ አመጣ። ከዚያም የጦር አዛዡም ንጉስ ወዳረፈበት ቦታ የውሃ ቦይ አስቆፈረ። ልክ ቦይ እንደተጠናቀቀ የእንስሳቶቹን አንገት በቦይ ላይ በመቀንጠስ ደሞቻቸው በቦዩ እንዲሄድ አደረገ። በመጨረሻም ቦይ ውስጥ ያለውን ደም በፍጥነት እየነዳ እንዲወስደው በርካታ ውሃ ቀላቅሎ መጀመሪያ የገደላቸውን አስክሬኖች ቦይ ውስጥ አስገብቶ ለቀቀው። ይህ በውሃ የተቀላቀለው ደምም የሙታንን አስክሬን እየነዳ ንጉስ ወዳረፈበት ቦታ ደርሶ ንጉስ ይህን በተመለከተ ጊዜ በቃ ተዋቸው፣ የሚበቃኝን ያህል ተበቅያቸዋለሁ የሚል መልእክት ላከለት።
وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجعل خلال الديار وكان وعدا مفعولا. ثم رددنا لكم الكرة عليهم وأمددناكم بأموال وبنين وجعلناكم أكثر نفيرا إلا أحسنتم أنفسكم وإن أسأتم فلها. فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوا أول مرة وليتبروا ما علوا تتبيرا. عسى ربكم أن يرحمكم. وإن عادة عدنا وجعلنا جهنم للكافرين حصيرا። ይህን ክስተት አስመልክቶ ነበር አላህም እነዚህን አንቀጾች በቁርአን ያሰፈረው። የአላህ ሰላምና እዝነት ዳግም በዘከሪያና በያህያ ላይ ይስፈን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።